Cheese cake፣ ጣፋጩን cheese cake ለአሰራር ቀላል ነው። ሁሉም ሰው ቢሰራው በቀላሉ ቆንጆ ጣዕም ያለው cheese cake መስራት ይችላል። ለመስራት የሚያስፈልገው ግብአት፣ አሰራሩ ሙሉ ቪዲዮን እስከ መጨረሻ በመከታተል እናንተ ሞክሩት። ዛሬ የሰራሁት ለልደት ነው። ታዲያ ጠለብ ስሰራ ለእናንተም እንድታዩት share ማድረጌ ነው እንጂ ከዚህ በፊት በ blueberry ሰርቼዋለሁ። Digestive ብስኩትና እርጎ አለኝ። እርጎውን ቀደም ብዬ ከፍሪጅ አውጥቼዋለሁ። ይሄ ደግሞ جبن ፊላዴልፊያ ይባላል። እሱንም ቅዝቃዜው እንዲለቅ ቀደም ብዬ አውጥቼዋለሁ። 2 ኩባያ የዱቄት ወተት፣ ለአንድ ኩባያ ሩብ የጎደለው ስኳር ነው ያለኝ። እንዲሁም ቫኒላ ፈሳሽ ካላችሁ እንደ ምርጫ ነው። Powder ካላችሁ በ powder ተጠቀሙ። አንድ ማንኪያ በምግብ ማንኪያ ፍርኖ ዱቄትና ቅቤ 100 ግራም زبدة ለጋ ቅቤ፣ ይሄ 400 ነው። ከዚህ ውስጥ 100 ግራሟን ብቻ ነው የምፈልገው። 400 ግራም ስለሆነ ለአራት ሳካፍለው 100 አገኘው ማለት ነው። ብስኩቱ ያለው 400 ግራም ስለሆነ 300 ስለምፈልግ መጀመሪያ digestive ብስኩቱን ለሁለት አካፍለዋለሁ። ከዛ ሁለቱን ደግሞ ለሁለት ሳካፍለው 300 አገኘው ማለት ነው። በሌላ ብስኩት ይሆናል ወይ? አዎ፣ ምንም አይነት ጣዕም የሌለው በሻይ የሚበላ ብስኩት ከሆነ ይሆናል። ጣዕም የሌለው ማለት ሌላ ቃና የሌለው ማለት ነው። እንዲሁም የ زبدة ለጋ ቅቤ፣ ጨው የሌለው የዳቦ ቅቤ ነው። ምንድነው የምናደርገው? አንዳንዴ ባለ 500ም ግራም ይመጣል። ጽሁፉን አስተውሉ ላይ አንዳንዴ ባለ 100ም አለ። ባለ 100 ከሆነ ሙሉን ተጠቀሙ። የኔ 400 ስለሆነ ለአራት አካፍየው በምታዩት መልኩ ማይክሮዌቭ ውስጥ ለተወሰነ ሰከንድ እናቀልጠዋለን። ለማቅለጥ ቶሎ እንዲመቸኝ ነው። በምታዩት በቪዲዮ መሰረት ቆረጥ ቆረጥ ያደረኩት እዛው ሳህኑ ላይ። Digestive ብስኩቱን እንፈጨዋለን። የፈጨሁት በመክተፊያ ነው። ብዙ ጊዜ የተለያዩ ነገሮችን አትክልትም ሽንኩርት ምናምን የምከትፍበት ነው። በሱ እንፈጨዋለን ማለት ነው። እናንተ በሚመቻችሁ ፍጩት። በደንብ ላም አድርጋችሁ ፍጩት። ትንሽ ስለሆነች ሁለቴ ነው የወሰደብኝ፣ ሁለቴ ነው የፈጨሁትኝ። በመቀጠል እንዲመቸኝ ነው ለማሳየት እንዲመቸኝ ሳህን ላይ ያረኩት እንጂ አንድ እቃ ትልቅ ያለ ካላችሁ ሁሉንም አንዴ ፍጩት፣ ስራ እንዲያቀልላችሁ። ከዛ ያችሁት ሁሉንም አንድ ላይ መለስኩትና ያቀለጥኩትን زبدة ወይም ለጋ ቅቤ ጨምርበትና ድጋሚ ፈጫዋለሁ። ቅቤና ብስኩቱ እንዲዋሃድ ማለት ነው። አያችሁ፣ ቅቤና እንትኑን ካዋሃድን በኋላ ይሄ cheese cake قوالب cheese cake ይባላል በአረብኛ። የ cheese cake መስሪያ ሳህን ነው። ተንቀሳቃሽ ነው። እንደዚህ በቀላሉ ከስር ይወጣል። Cheese cake ሲሰሩ እንደዚህ አይነት ሳህኖች ያስፈልጋችኋል። ማለቴ እንደዚህ ከፍ ያለ ሳህን ለማለት ፈልጌ ሳይሆን ከስር የሚንቀሳቀስ ማለት ነው፣ እንደፈለጋችሁ የምታወጡት። ይሄ ደግሞ baking paper ወይም ورق زبدة የሚባለው ነው በአረብኛ። ያግዛችኋል ለስራ። ከሌላችሁ ችግር የለውም። ሳህኑን ዘይት በመቀባት መጠቀም ትችላላችሁ። ካላችሁ ደግሞ ያቀልላችኋል ስራችሁን ማለት ነው። በምታዩት መልኩ እንደዚህ ልኩን ካወቅኩ በኋላ መልሼ ዘይት እቀባዋለሁ። ወረቀቱን በደንብ እንዲይዝልኝ ሳህኑን ዘይት እቀባዋለሁ። ጎኑን ነው የምቀባው። ብስኩቱ ቅቤ ስላለው ከታች ችግር የለውም። ወረቀትም ስለማላረግ ማለት ነው ከስር። እዚህ ጋር ጀማሪ ምግብ ሰሪ ከሆናችሁ እኔም የተጠቀምኩት ወረቀት ስትጠቀሙ ወደ ላይ የ oven ኑን ግለቱን ቀዩን ይበራ የለ ሲበራ ሲግል ቀይ ይሆን የለ የወረቀት ምግብ ማብሰያነት oven ውስጥ ቢገባ በቀጥታ ከብረቱ ጋር እንዳይገናኝ መሆን አለበት። ማብሰያ ቢሆንም ወረቀት ነውና ከግለቱ ጋር በቀጥታ ብረቱ ጋር መገናኘት የለበትም። ለጥንቃቄ ለማሳወቅ ነው። እኔ የውላችሁ እዚህ ጋር አያችሁት፣ ወረቀቱ ተጨማዷል። ምን አላምዬ እስከ አውጪውና አስተካኪው አትሉኝም? እንደዚሁ አደረኩት። በኋላ እኮ እንትን እንደሚል አውቃለሁ። ለማንኛውም ዘይት ቀባሁትና ሳህኑን ወረቀቱን በደንብ ጥብቅ አድርጎ እንዲይዝልኝ ጎኑ፣ ከዛን የፈጨሁትን ብስኩትና ቅቤ አደረኩት። ምናልባት ያልተለወሰ ካለ ለውሱት በደንብ ቅቤና ብስኩቱ እንዲገናኝ ማለት ነው፣ እንዲዋሃድ። አለበለዚያ ግን አንዳንድ ብስኩት ደረቅ ስለሆኑ ምናልባት ካነሰ ብስኩቱ ቅቤ ያነሰው ከመሰላችሁ ጨምሩበት። ነገር ግን digestive ብስኩት የራሱ እርጥበት ስላለው ያን ያህል زبدة ከ100 ግራም በላይ አያስፈልገውም። ሌላ ብስኩት የምትጠቀሙ ከሆነ ደረቅ ያለ ስለሚሆን ማለት ነው። በማንኪያ ይመቻል። እናንተ በተመቻችሁ በቪዲዮ ላይ ባያችሁት መሰረት በደንብ እኩል እያረጋችሁ ከታች ትጠቀጥቁታላችሁ እንደዚህ ማለት ነው። በደንብ እርስ በርስ እንዲያያዝ በምታደርጉት በማንኪያው ጀርባ ጫን ጫን ስትሉለት እንደዚህ በደንብ ይስተካከላል ማለት ነው። በመቀጠል ይህንን ሌሎችን ግብአት እስክናስተካክል ምንድነው የማደርገው? በረዶ ቤት ውስጥ ነው የማደርገው። አያችሁት? በጨርቅ ሸፍኜ በረዶ ቤት አረኩትኝ። ከዛን جبن ፊላዴልፊያ ከሌላችሁ 6 ፍሬ جبن ኬሪ በመጠቀም جبن ፊላዴልፊያ ባይኖራችሁም መስራት ትችላላችሁ። جبن ፊላዴልፊያ አሪፍ ነው። እርጎ ደግሞ ሶስት ነው የተጠቀምኩትኝ። አንዱ 170 ግራም ነው የሚይዘው።
170 170 170 3 ነው የተጠቀምኩትኝ። ስኳሩም የሰፈርኩበት 300 ግራም የሚይዝ ሲሆን ለምሳሌ የገዛችሁት እርጎ ትልቅ ከሆነ በኩባያ ስፈሩት። ኩባያው 300 ሚሊ የሚይዝ ነው። ሁለት ቅድም የሚያስፈልገውን ግብአት ነግሬያችኋለሁ በመጠን አይደለ? ወተቱን፣ ስኳሩን፣ ዱቄቱን፣ እርጎውን፣ ጅብኑን፣ cheese ኡን ማለት ነው። እንዲሁም ቫኒላውን እናደርግበታለን። ከመጀመሪያው ላይ መግቢያው ላይ ስንት ኩባያ ወተት እንደተጠቀምኩ አስረድቻለሁ። እናም እርጎ ትልቅ ከሆነ የገዛችሁት አንድ ኩባያ ከግማሽ ነው እርጎ የሚያስፈልገው። ኩባያ የምትሰፍሩበት 300 ሚሊ የሚይዝ መሆን አለበት። ሁሉንም ግብአት በጎድጓዳ ሳህን ያረኩት አንድም ቪዲዮ እየሰራው ስለሆነ ለእናንተ ለማሳየት ነው። እንደገና መፍጫው መፈጭበት ትንሽዬ ስለሆነች ነው። ተለቅ ያለ ከሆነ ሁሉንም ግብአት መፍጫ ውስጥ አድርጋችሁ አንዴ ፈጭታችሁ ስራችሁ ማቅለል ትችላላችሁ። አያችኋት? ጥንጥዬ ናት። ሁለቴ ለመፍጨት ታስገድደኛለች። በዛ ምክንያት ነው። ትልቅ ከሆነ ሁሉንም አንዴ በደንብ ላም አድርጋችሁ ፍጩት። ለምሳሌ ስፈጩት ጎኑ ላይ የቀረ ካለ እንደዚህ በምታዩት መልኩ ጎኑ ላይ ያለውን እናወርድና እንፈጨዋለን በደንብ እንዲዋሃድ ማለት ነው። በጁስ መፍጫ ለምን አፈጩም? ሞክሩት። እኔ ግን ሞክሬ አልሆነልኝም። ስለዚህ እኔ አልመክርም እንድትሰሩ ማለት ነው። በእንደዚህ አይነት መፍጫ ግን ስራችሁን ያቀልላችኋል። በቀላሉ ስለማይንቀሳቀስ የጁስ መፍጫ ማለት ነው። እርጥበት ፈሳሽ ስለሚፈልግ፣ ስለዚህ በእንደዚህ አይነት መክተፊያ ብፈጩት አሪፍ ነው። በደንብ አዋህዱት። ምንም የጓጎለ ያልተፈጨ ማለት ያልተዋሃደ እንዳይኖረው ስኳር ስላለው አንኳር እንዲሁ ብላላ ማለት ነው። ከዛን ከበረዶ ቤት ያንን ብስኩት አውጣውና እርስ በራሱ በደንብ ይያያዛል። በረዶ ቤት ማድረጉ የሚጠቅመው እሱ ነው። ከዛን ያዘጋጀውን ነጭ ሶስ እንደዚህ እናደርግና oven ውስጥ ነው የምንከተው። Oven ኑን መሀል ላይ ነው ያደረኩት ብረቱን፣ ምክንያቱም ትንጥዬ ናት oven ኔ። የተጠቀምኩት ሳህን ደግሞ ወደ ላይ ቁመቱ ረጅም ነው። ቁመታቸው መካከለኛ ከሆኑ የምትጠቀሙበት የ cheese cake መስሪያ ሳህኑ ትንሽ ከሆነ ችግር የለውም። ይሄ 190 መካከለኛ ሙቀት 190 ነው። ነገር ግን በ175 ላይ ነው የማደርገው እኔ ቀነስ አድርጌ ማለት ነው። እና ከላይ ነው የሚለኮሰው፣ ከላይ ብቻ ከስር አይለኮስም። ከስር ለኮስኩኝ። ሰዓቱን ደግሞ almost ከ20 ደቂቃ ያነሰን ያደረግኩትኝ። 15 ማድረግ ትችላላችሁ፣ 12ም 10ም እንደ oven ኣችሁ የሙቀት መጠን ይወሰናል። ለእኔ 20 ደቂቃ ፈጅቶብኛል። ሳህኑን አያችሁት? ወደ ላይ ወደ ጎን ትልቅ ስለሆነ ወረቀቱም ረጅም ስለሆነ ብረቱን እንዳይነካብኝ የላይኛው ስለተለኮሰ መካከል ላይ ነው ያረኩት። ግን ሳህኑ ትንሽ ቢሆን ኖሮ ምን አደርጋለሁ? ወደ ላይ ከፍ አደርገዋለሁ ሳህኑን ማለት ነው። እንደ oven ኣችሁ መጠን ይለያያል። ከዛ በአይናችሁ እዛው ቆማችሁ color ኡን እንዳይቀየርባችሁ ቀስ እያለ ስለሚበስል ብዙ ደቂቃ ስለማይፈጅ በጣታችሁ እንዲህ ስትነኩት ፈሳሽ የነበረው ደረቅ ካለ ዝግጁ ሆኗል ማለት ነው። ለእኔ የፈጀብኝ 20 ደቂቃ ነው። ከዛም በኋላ ምን አደረግኩኝ? ለ30 ደቂቃ ተወት አረኩትና ከዛ ፍሪጅ ውስጥ ለ5 ሰዓት ለ4 ሰዓት አስቀምጡት። ይህ ደግሞ ከላይ ያረኩበት የ strawberry ወይም የፈራውላ ሶስ ነው። እንደዚህ ሶሱን የምናደርገው በደንብ cheese cake ኡ ከበረደ በኋላ ነው፣ ፍሪጅ ውስጥ ካረግነው በኋላ ነው። ከዛን እንደዚህ በቀላሉ ጎኑ ይከፈትልናል። ከላይ የ strawberry ወይንም ደግሞ በቀጣይ ማሳያችሁ የ caramel መጠቀም ትችላላችሁ። Caramel ኡን አሳያችኋለሁ። በጣም አሪፍ ነው በ caramel ም። እና ይህንን strawberry በቪዲዮ ላይ እንዳያችሁት በተለያየ ጣዕም አለ። በምትፈልጉት ጣዕም እናንተ ወይም በቤት ውስጥ በማዘጋጀት መጠቀም ትችላላችሁ። በጣም ተወዳጅ አሪፍ cheese cake ነው። Like፣ share ማድረግ አትርሱ። በቀጣይ ስሰራ comment ስር አስቀምጥላችኋለሁ።